Fuck you.
Afro feminism፣ ኢዮብ ኃይሌ፣ ቤተልሔም ጆርዲ። እንገልሻለን ተብያለሁ። እኔን መንካት ሌሎች ሰባት ሰባት ብቻም አይደለም 70 ጆርዲዎችን ነው የምትፈጥሩት፣ ተጠንቀቁ አለች። ልጅቷም ዛተች። ነገሩ ብጥብጥ ብሏል። መያዣ መገነዣው ጠፍቷል።
ሰዎቹን ሁላ እየዞራችሁ ልጆቻቸውን ፎቶ እየለጠፋችሁ ስልካቸውን
Probably በጣት የሚቆጠሩ ምናምን የሆኑ ትንንሽ ሰዎች ናቸው። እነሱን probably ህጉ ቀጥ ለጥ አድርጎ ያስተካክላቸዋል። ያን ያህል big deal የሚሆን አይመስለኝም።
ሴት አብዮት አስነስተው ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው።
በንግግር የሚወረወሩት ጦሮች የሚያርፉበት ቦታ ሁሉ ሁሉን ማድማት ቀጥሏል። Afro feminism ሀገራችንን ወሮታል ሲሉ እነ ኢዮብ ኃይሌ ከባድ ማስጠንቀቂያ እየሰጡ ነው።
Afro feminism ይባላል። Afro feminist ኦች intersectional feminism ም ብላለች። So Afro feminism intersectional feminism ም ብንል ኢትዮጵያ ውስጥ የመጡ Afro feminist ኦች ነበሩ። ከዚህ
በዚያ በኩል እነ ቤተልሔም ለሴት ጥቃት የለፋንበትን ትግል ገደል ሊከቱ የተነሱ አካላት ናቸው ነገሩን ወደ ሌላ የለወጡት፣ ግዴላችሁም ስትል እምባ በተሞላበት ንግግር መልእክቷን አስተላልፋለች። እንዲህም እያለች።
Because ችግራችሁ ከአንድ ሰው አይደለም፣ ከአንድ አስተሳሰብ፣ ከአንድ አነጋገር አይደለም። ችግራችሁ ከኢትዮጵያ ሴቶች ጥያቄ ነው። ጥያቄዎቻችንን አሁንም እየመለሳችሁልን አይደለም። ሚስቶቻችሁን አታከብሩም፣ ልጆቻችሁን አታከብሩም።
ቆሻሻ ነገር አገሪቷን ያበላሻል። አገሪቷን ብቻ አይደለም generation ያበላሻል።
አቋርጬ ላርምህ ነው። አቋርጬ ላርምህ ነው።
ነገሮች እጅግ ግራ አጋቢ እየሆኑ ነው። እንደዚያም ብቻም ሳይሆን አልቆሙም፣ እየቀጠሉ ነው።
መገፋት በዚህ intention ስለሆነ እንደዚህ አይነቱን ነገር ወደ መደገፍ የሄዳችሁት።
The strides that have been made by our sister countries, Rwanda and Ethiopia. But I believe even as a region, we
በመሃል እየተጨቆኑ ያሉት፣ እየተድበሰበሱ ያሉት ምንድን ናቸው? ውስጥ ለውስጥ እየተስፋፋስ ያለው ምንድን ነው? Afro feminism ከባዱ ሴራ እሱስ ምንድን ነው? ከባድ ጉድስ ከጀርባችን በድብቅ ተድበስብሶ እየመጣ ያለው ጦር ምንድን ነው? ሙሉ ቪዲዮን እስቲ በእርጋታ ተመልከቱት። ውድ የአሚዲያ አድማጭ ተመልካቾች ግዴላችሁም፣ ሁሉን እያጤናችሁ ነገሩን መመልከት ያስፈልጋል። እጅግ አደገኛ የሆኑ ነገሮች ሀገራችንን፣ ትውልዱን አዎ ከበውታል። መረጋጋቱ፣ ነገሩን ማጤኑ ከዚህ ጉድ ለማምለጥ እጅግ ጠቃሚ ነው።
Fuck you. እህቴ ስታጠፋ እመክራታለሁ፣ ለመልሳት እሞክራለሁ። እንደቆመችልኝ ግን እቆምላታለሁ፣ አላስነካትም። ስለዚህ እኔ emotional ነኝ፣ እብድ ነኝ፣ whatever it is፣ እኔና ህይወቴ በጣም ደስተኞች ና በቃ ጥሩ ህይወት አለኝ። ግን ይሄ ልቤን ይሰብረዋል። ሰዎቹን ሁላ እየዞራችሁ ልጆቻቸውን ፎቶ እየለጠፋችሁ ስልካቸውን እያወጣችሁ አድራሻቸውን እያወጣችሁ ለምን?
እሺ፣ ይሄም ቪዲዮ አሁንም በደንብ share አድርጉት፣ ምክንያቱም በጣም important information ነው እዚህ ቪዲዮ ላይ የምለቀው። አንድ ቪዲዮ አያይዤ አብሬ ከዚህ ቪዲዮ ጋር እለቃለሁ። So ብዙ ሰው እንዲያየው push አድርጉት በተቻለ አቅም፣ ምክንያቱም ቢታይ ጥሩ ነው። ምክንያቱም በጣም ብዙ ሴቶች information ባለማግኘታቸው ምክንያት ተሸውደው እነዚህን ሰዎች የተከተሉ ስለሆነ በጣም ብዙ ሴቶችን save ታደርጋላችሁ ብዬ ተስፋ አደርጋለሁ። ጆርዲ አልተሳሳተችም፣ ልጅቷ አልተሳሳተችም የሚሉ ነበሩ እስከ ዛሬ ድረስ የገጠሙን። አሁን እንግዲህ በተለያየ አጋጣሚ ነገሮች ወጥተዋል፣ አይተናል። ማየት የሌለብንን ነገር አይተናል። Okay, fine። አሁን ደግሞ አይ ልጅቷ ተሳስታ ሊሆን ይችላል። ስለዚህ እሷ ተሳሳተች ማለት idea ዋ ልክ ነው ማለት አይደለም። እንደውም እሷ ተሳሳተች ማለት አንተ ልክ ነህ ማለት አይደለም የሚሉ ሰዎች አይቻለሁ። እኔ ልክ የመሆን intention ላይ አይደለሁም ያለሁት፣ ማለት ባልሆን ደስ ይለኛል። I wish በዚህ ሰዓት ግን ልጅቷ ልክ አይደለችም፣ ግን idea ዋ ያነሳችው ሀሳብ ልክ ነው የሚል ነገር እየሰማው ስለሆነ ያነሳችው ሀሳብ ልክ ነው ወይ የሚለውን በተለይ ሴቶች እንድታዩት ስለምፈልግ ነው። ያነሳችው ጆርዲ ስታነሳ የነበረው ወይም ከኔ ጋር debate ም ስታደርግ reflect ያደረገችው የፌሚኒዝም አይነት Afro feminism ይባላል። Afro feminist ኦች intersectional feminism ም ብላለች። So Afro feminism intersectional feminism ም ብንል ኢትዮጵያ ውስጥ የመጡ Afro feminist ኦች ነበሩ። ከዚህ ቪዲዮ ጋር አያይዤ እለቅላችኋለሁ። ኢትዮጵያ ውስጥ የመጡት የ Afro feminist አንቀሳቃሾች basically ግብረ ሰዶም ኢትዮጵያ ውስጥ እንዲስፋፋ push አድርገው ነበር እና እሱም ቪዲዮ አሳያችኋለሁ። እዚህ ታዩታላችሁ። Okay, fine። እንደውም እሱን አይተን እንመለስ።
Entre hommes femmes.
We believe that femicide needs to come out as a critical area. There has been a decrease in women in leadership positions, and violence is one of the critical factors affecting the increase of women's participation. We acknowledge the strides that have been made by our sister countries, Rwanda and Ethiopia, but I believe even as a region, we really need to keep pushing.
I would say we need to fight for the legitimization of the marriages of the LGBTQ community in the region, because we already are leading in the statistics. Our people have come out of the cupboards more than in the other regions in the South. So as feminists, we need to fight. Copy South Africa. Let these people marry. I mean, what's wrong with that?
ጥያቄያችሁ ከአንድ ሰው አይደለም። ራሱን defend የሚያደርገው አካል ደግሞ story time ኡ በጣም ይጣፍጥ ይሆናል። የቸኮላችሁ ሰዎች ደግሞ ታዝበናችኋል። ይሄ ቪዲዮ more damage የሚያመጣ ከሆነ I'm so sorry. I'm gonna post it because this is my truth and I'm so powerful in it. Fuck you. ስለዚህ የሆነ ሰው ስላልተመቻችሁ፣ የሆነ ሰው ስለደበራችሁ፣ የሆነ ሰው አወራሩ ስላልተመቻችሁ፣ background ኡ ስለደበራችሁ፣ ሃይማኖቱ፣ color ኡ ስለደበራችሁ መላ ጥያቄውን ለመሰረዝ የምትጥሩ ሚሊዮኖች፣ ሺዎች አላችሁ እና እንደ ጉድ እየዘነባችሁብን ነው። And it's fine. በቃ ወደ በገባ አትከራከር ነውና ስንችል አልኖረናል። ስማችን ሲጠፋ ምናምን በቃ እየተናነቅናችሁ እየተሰዳደብናችሁ፣ ግን አሁን ደግሞ support system ኦቻችን ጋር መሄድ፣ የማያገባቸውን ሰዎች፣ because ችግራችሁ ከአንድ ሰው አይደለም፣ ከአንድ አስተሳሰብ፣ ከአንድ አነጋገር አይደለም ችግራችሁ። ችግራችሁ ከኢትዮጵያ ሴቶች ጥያቄ ነው። ጥያቄዎቻችንን አሁንም እየመለሳችሁልን አይደለም። ሚስቶቻችሁን አታከብሩም፣ ልጆቻችሁን
ሴት አብዮት አስነስተው ፌሚኒስት ምናምን የሚጫወቱት በደንብ ብንበረብራቸው አንደኛ ወይ አላገቡ፣ ወይ አግብተው ፈተዋል፣ ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት።
ቆሻሻ ነገር አገሪቷን ያበላሻል። አገሪቷን ብቻ አይደለም generation ያበላሻል።
ላርምህ ነው። አቋርጬ ላርምህ ነው። አቋርጬ ላርምህ ነው። ፌሚኒዝም ሶስት መፍትሄዎችን ሰጥቶ 40 ሚሊዮን ኮተቶች አላመጣም።
LGBT ይዞብን መጣ።
That's one problem።
ለምሳሌ አሁን ኢትዮጵያ ውስጥ ፌሚኒዝም የሚባል እንቅስቃሴ አለ አላችሁ እኮ፣ ግን we don't care። 10% ኡ ወንድ protective ነው፣ 90% ኡ ወንድ ደግሞ ደፋሪ ነው ብለን እናስቀምጥ ዝም ብለን እንዲቀለን። So ምንድን ነው ማድረግ ያለብን? ምንድነው solution ኑ ከተባለ እኔ ፌሚኒዝም አይደለም solution ኑ የምለው።
Wait፣ እያልከኝ ያለኸው female sex transgender women ንም ይጨምራል እያልከኝ ነው?
አዎ። ጥያቄ ግን አሁን እሱ አይደለም ጥያቄ። I accept፣ አሁን እኔ አንቺ LGBTQ ን አትቀበይም። I'm happy፣ በቃ ማለት more than happy፣ ስለማላቅ አይደለም። At least እንደዚህ የ Afro feminist አንቀሳቃሾች እንግዲህ ኢትዮጵያ በግብረ ሰዶም እንቅስቃሴ ውስጥ ስለማትፈቅድና በሕጋችን ወንጀል ስለሆነ፣ የሚያስቀጣ ወንጀል፣ በእስር የሚያስቀጣ by the way ወንጀል ስለሆነ ኢትዮጵያ መፍቀድ መጀመር አለባት ምናምን የሚል push የማድረግ tendency የነበራቸው ሰዎች ናቸው። So አሁን መጥተው push አድርገዋል የሚለውን ልነግራቸው አይደለም አሁን የፈለግኩት፣ ግን intersectional feminist ኦች፣ Afro feminist ኦች ግብረ ሰዶምን በይፋ የሚደግፉ፣ ከዛ ደግሞ እንደምታስቡት እዚህ ቲክቶክ ላይ እንደሚወራው እንትና እንደዚህ እንትና እንደዚህ እንደሚባለው ሳይሆን actually ይሄንን ለሴቶች deliberately መስራት የፈለግኩት ለዚህ ነው። እንደምታስቡት በሚዲያ እንደሚወራው ሳይሆን practically ሰዎቹ መጥተው push እያደረጉ ያሉበት እንትን ነው፣ topic ነው። So ከ feminism ጋር ግብረ ሰዶምን እኔ አይደለሁም አያይዤ የማነሳው። I wish feminism የሚባል ግብረ ሰዶምን የማያነሳ እንቅስቃሴ ኖሮ ቢሆን ኖሮ ያኔ okay feminism እንደ ideology ምንድን ነው የሚያወራው ብለን እንትን እናደርጋለን፣ discuss እናደርጋለን idea ውን ማለት ነው። ግን አሁን practically ኢትዮጵያ ውስጥ መጥተው push አድርገው ሴቶች በሴታዊ እንቅስቃሴ ምናምን ስም ግብረ ሰዶምንም እንዲያራምዱ፣ ግብረ ሰዶሞች እንዲሆኑ፣ የግብረ ሰዶሞች መብት እንዲፈቀድ push የሚያደርጉ Afro feminist ኦች የሚባሉ ሰዎች ያራምዱት የነበረውን ሀሳብ ነው ልጅቷ ስታራምድ የነበረው። ስለዚህ አይ ልጅቷ ልክ አይደለችም፣ ግን ያነሳችው ሀሳብ ልክ ነው ማለት በጣም ቀልድ ነው። ማለት ልጅቷ ልክ አይደለችም፣ ግን ያነሳችው የ Afro feminism ሀሳብ ልክ ነው እንደማለት ነው። በሌላ ቋንቋ ያነሳችው Afro feminism ደግሞ እንዳያችሁት ኢትዮጵያ ውስጥ እዛ ሆነው Afro feminism by definition ግብረ ሰዶምን ይፈቅዳል እንደዚህ አይደለም እያሉ ያሉት። ኢትዮጵያ ውስጥ መጥተው push አድርገው ያውቃሉ። የፌሚኒስት እንቅስቃሴው ከግብረ ሰዶም ጋር አብሮ ስለሚሰራ፣ የፌሚኒስት እንቅስቃሴ ውስጥ main የሚባሉ figure ኦች ግብረ ሰዶሞች ስለሆኑ በዚህ ምክንያት push አድርገው ያውቃሉ። ይህንን እኔ አይደለሁም ያልኩት፣ ይኸው ከአንደበታቸው ሰምታችኋል። ስለዚህ ባለማወቅ ተሳስታችሁ ይህን ሳታውቁ የምትከተሏቸው ሰዎች እንግዲህ ማለት ቢቀርባችሁ ይሻላል አይደለ? ይመስለኛል። ቢቀርባችሁ ጥሩ ነው። እኔ መረጃ ነው ማቀርብላችሁ፣ ምርጫው የእናንተ ነው። እንደኛ በሃይማኖታችን ኃጢአት ነው፣ በአገራችን ሕግ ወንጀል ነው። በማህበረሰባችን የአኗኗር ዘይቤና norm ኣችን፣ culture ኣችን፣ ባህላችን ምናምን ደግሞ ጸያፍ ነገር ነው፣ ብልግና ነው፣ ኃጢአት ነው። ስለዚህ እንደዚህ አይነቱን ነገር most probably የሚደግፉት ሰዎች probably በጣት የሚቆጠሩ ምናምን የሆኑ ትንንሽ ሰዎች ናቸው። እነሱን probably ህጉ ቀጥ ለጥ አድርጎ ያስተካክላቸዋል። ያን ያህል big deal የሚሆን አይመስለኝም። ከዛ ውጪ ግን ባለማወቅ የምትደግፉት ሰዎች የሴቶችን ጭቆና፣ የሴቶችን መደፈር፣ የሴቶችን መገፋት በዚህ በዚህ intention ስለሆነ እንደዚህ አይነቱን ነገር ወደ መደገፍ የሄዳችሁት፣ በዚህ ተሸውዳችሁ ስለሆነ የሴቶች ጭቆና፣ የሴቶች መገፋት፣ የሴቶች መደፈር እንደዚህ ያሉት ነገሮች በሙሉ ያሳስቡናል። ምክንያቱም ሁላችንም እናት አለን፣ እህት አለን፣ ልጅ አለን፣ ሚስት አለን። ሴቶች አካሎቻችን ናቸው። Complementary ነን። አንዳችን ለአንዳችን የምንሞላላ ነን እንጂ compete የምናደርግ አካላት አይደለንም ብዬ አምናለሁ። ስለዚህ ለሴቶች እንስራ፣ በጣም ጥሩ ሀሳብ ነው እሱ። ግን not feminism። ህጉ የሴቶችን መብት እንዲያስከብር push እናደርግ። በጣም በጣም የተቀደሰ ሀሳብ ነው። ፖሊሶች ሴቶችን protect እንዲያደርጉ እናድርግ። በጣም የተቀደሰ ሀሳብ ነው። ምናልባት ጦርነት የሚካሄድባቸው ቦታዎች ላይ ወታደሮች ሴቶችን እንዳይነኩ እናድርግ። ይህም በጣም ጥሩ ሀሳብ ነው። ከዚህ ውጪ ግን አይ የሴቶችን መብት ለማስከበር በሚል ሰበብ practically፣ እኔ እኮ እንዴት አይነት denial ውስጥ ሰው ሊገባ እንደሚሞክር አይገባኝም። Practically የግብረ ሰዶምን እንቅስቃሴ የሚያራምዱ ኢትዮጵያውያን ሰዎችን እያያችሁ እነሱን ስትከተሉ ነበረ ብለን በማስረጃ ስናወጣ ወይም
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም relationship ኣችሁ ላይም ከቤተሰቦቻችሁ ጋር ያላችሁ relationship ላይም በአጠቃላይ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ።
የግብረ ሰዶምን እንቅስቃሴ የሚያራምዱ ኢትዮጵያውያን ሰዎችን እያያችሁ እነሱን ስትከተሉ ነበረ ብለን በማስረጃ ስናወጣ ወይም እንደዚህ viral ሆኖ topic ኦቻቸውን ስታዩ you have to know በቃ ይሄ ነው ያለው fact የሚለውን ማወቅ መቻል አለባችሁ። ማለት it's not competition፣ ውድድር ምናምን አይደለም። በቃ take care እያልናችሁ ነው። እወቁበት ለራሳችሁ። Otherwise ነገ በእህታችሁ ይመጣል። ስለ pedophile ስናወራ የነበርን ሰዎች፣ ህጻናት ተደፈሩ ብለን ስናወራ የነበርን ሰዎች እንግዲህ አይታችኋል አይደለ? የጓደኛዋን ወንድም፣ I mean እህት፣ የወንድ ጓደኛዋን እህት፣ ታናሽ እህት፣ little sister ተመኘኋት፣ አገኘኋት፣ whatever እንደዚህ። So pedophile ነው ስትደግፉ የነበረው። በቃ ቆርጣችሁ ነው እወቁት። Pedophile ነው ስትደግፉ የነበረው። ኢትዮጵያ ውስጥ ካለች እንግዲህ ወታለች ምናምን የሚባል ነገር የሚሰማን ነው። በህግ እንሄድበታለን። Further ጉዳዩ እሱ next move ነው የሚሆነው። አሁን ፍልሰታ ላይ ነው ያለ ነው። አሁን ፍልሰታ ልትገባ ነው። ይሄ በዚህ ጉዳይ ላይ የመጨረሻ ቪዲዮ ነው የሚሆነው። ጾማችንን በደንብ አድርገን ጾመን ቅዳሴያችንን አስቀድሰን ምን ብለን ልክ ፍልሰታን ስንጨርስ፣ እስከዛ ድረስ የህግ ባለሙያዎች ምናምን ካላችሁ contact አድርጉኝ፣ አውሩኝ። ይሄን further እንሄድበታለን። የህግ ባለሙያ የምታውቋቸው ሰዎች ካሉም ደግሞ ይሄን ቪዲዮ ላኩላቸው። ጤነኛ ለሆኑት የህግ ባለሙያዎች ነው የምላችሁ። ምክንያቱም ይሄንን የሚደግፉ የህግ ባለሙያዎች እንዳሉ ደግሞ በተለያየ ሚዲያ ላይ ያየን ነው። እነሱን ፍልሰታ ተለቅና ማለት በእንደዚህ አይነት የተመታ በቃ ክፉ መንፈስ ሆነን ጾሙን እንዳናሳልፍ እንትን እንላለን። ለጊዜው ዝም እላለሁ። ፍልሰታ ካለፈች በኋላ ግን further በደንብ እንሄድበታለን። So ጾማችሁን አርፋችሁ ጹሙ። ከእንደዚህ አይነት ሰዎች ራሳችሁን ጠብቁ። ከእንደዚህ አይነት ሀሳቦች ራሳችሁን አርቁ ለማለት ነው ለሴቶቹ ይህንን ቪዲዮ የሰራሁት። መልካም ጾም ይሁንላችሁ። ፌሚኒዝም አያስፈልጋችሁም።
Culture ኣቸው ጥሩ ነው ልትለኝ አትችልም።
ለምን ጥሩ culture የለም?
እንዴ? ሴቶች እንዲማሩ መቼ ነው የተፈቀደው?
ሴቶች እንዲማሩ መቼ ነው የተፈቀደው ማለት ከአሜሪካ point of view ነው?
No, from everyone, from every civilization point of view.
የትኛውን education?
ትምህርት ቤት ሄዶ መሄድ፣ አዎ በቃ መሄድ፣ ትምህርት ቤት ሄዶ መማር።
ዓመተ ምሕረቱን
እኮ አሁን ይኸውልህ፣ አሁን አንተ አፍህን ሞልተህ ማለት ነው ጃፓንም ቻይናም የጠራቸው ሀገራት ለሴቶች መማር feminism credit ኡን አይወስድም ለማለት እኮ ያንን ማወቅ አለብህ አይደለ? አላቅም ብሎ መልስ እንዴት ይሆናል?
አይ፣ ማወቅ አይጠበቅብኝም። ዓመተ ምሕረቱን እኮ ማለት ዓመተ ምሕረቱን ማወቅ ከሆነ አሁን ላቅ እችላለሁ፣ ግን አንቺ ካወቅሽ ንገሪኝ። ቀጥታ ለምን እንዳላገናኘው ታውቂያለሽ? የጃፓን civilization የትምህርት መምጣት አለመምጣት አይደለም ወይ የቻይና civilization የትምህርት መምጣት አለመምጣት ብቻውን factor አይደለም። ምን አድርገዋል መሰለሽ?
Civilization ኑ ላይ ብቻውን factor አለው አይደለም።
ውድ አድማጭ ተመልካቾቻችን፣ አሚዲያ ላይ ነበራችሁ። ነገሩ እንዴት ተመለከታችሁ? አዎ፣ ነገሮቹን ረጋ ብሎ መመልከት ማጤን ይጠቅመናል። አለበለዚያ በተከበብነው ልክ መውደቃችን አይቀርም። ግድ የላችሁም። ነገሮችን በንግግርና በመቃወም ብቻም ሳይሆን በጸሎት መሻገሩም አስፈላጊ ነው። ትውልዱን ማሻገሪያው መንገድ ጸሎት ነው። አንዱ ምክራችን ነው። አብራችሁን ስለነበራችሁ እናመሰግናለን። ሚዲያ ላይ ነበራችሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።